Okay፣ በራሪ እንጀምራለን። በራሪው ሀሎ።
ሀሎ አዲስ፣ እንዴት ነህ?
ጤና ይስጥልኝ። ሰላም ነው ወይ? ትንሽ ድምፅህን ጨመር አድርግልን። ሰላም ነው፣ እንደምን አመሸህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን። ዛሬ ምን ልስማ?
ዛሬ ያው እንግዲህ መጀመሪያ አመሰግናለሁ። ሁላችን እንደ ኢትዮጵያዊ እንደ ዜጋም እናመሰግናለን ስለምታደርግልን ነገር። እና ከዚህ በፊትም አንዴ ገብቼ የተወሰነ ጠይቄ ነበር። ያኔ ያው ongoing ላይ ነበርኩኝ፣ የተወሰነ ነገር ነግሬህ ከዛ ጥሩ ነው በዚሁ ቀጥልበት ብለኸኝ፣ ከዛ አሁን ደግሞ የተቀየሩ ነገሮች አሉና እነዛን የተወሰነ ላሳውቅህ ነው እና ትንሽ ደግሞ እኔም የማላውቃቸውን ነገሮች የተወሰነ information እንድትሰጠኝ ነው። Okay።
እንደገና እስቲ አስታውሰኝ ጉዳዩን እና አጠር አድርገህ አቅርበው።
እና Okay። ጊዜው ትንሽ ቆየት ብሏል። Maybe ከ4 ወር ከ5 ወር በፊት ነው። So ይረሳል። ልክ ነህ። እና ምንድን ነው እኔ ያን ሰዓት ላይ ገና B2 እየተማርኩኝ ነበር እና የጥገኝነት ጥያቄያችን ሁለተኛው መጥቶ ነበር፣ የጥገኝነት ጥያቄ reject ማለት ነው፣ asylum። ከዛ ሁለተኛው ከመጣ በኋላ ጠበቃችን እንድናቆም ነገረን። ማለት ሶስተኛ ሳንሄድ እዛው ላይ ሆነን መዝጋት እንደምንችል case ኡን እና ያው Ausbildung ስላገኘሁኝ በ Pflege በእሱ እንትን ወረቀት ማግኘት የምችልበት እንትኖች አሉ፣ ምክንያቶች አሉ አለ፣ መንገዶች አሉ አለ። ከዛ እሺ ብዬ case ኡን በራሳችን ያው መልስ ሳንሰጥ ቀረን ማለት ነው ሶስተኛውን። ከዛ በኋላ እኔና ወንድሜ ነን። ለዛ ነው እኛ እየርክ። ከዛ በኋላ አሁን ምን አደረግኩኝ? ትምህርቱ አሁን ይጀምራል እንደ እግዚአብሔር ፍቃድ፣ ያው ሰኞ እንጀምራለን next ከእሁድ ቀጥሎ እና September 1 ላይ ይጀምራል። Ausbildung Duldung ለ 60C አመልክተን ነበር እና ለእሱ ያመለከትኩት እንትን ነው፣ already ባመለክትም በቅርቡ ለፈቃድ ለማግኘት ሄጄ ነበር Ausländerbehörde በባለፈው ሳምንት እና ምንድነው የሰጡኝ? ፈቃዱን ሰጡኝ Ausbildung እንድጀምር። ነገር ግን የሰጡኝ 60 A ን የሰጡኝ እና ያ Duldung 60A ማለት ነው። ያ ከዛ በኋላ እኔ እንዲያውም 60B መስሎኝ ነበር። ምክንያቱም Belehrung ብሎ 60B የሚል አለ እና እንዴት እንደዛ የሚል ነገር ትሰጡኛላችሁ? ምክንያቱም እኔ እዛ ጋር Mitwirkungspflicht ይላል እና እንዴት ፓስፖርት አምጥቼ ሰጧችሁ ያን ቀን፣ የሚገርም የእንትኑ ቀን ማለት ነው፣ ማንነት ማረጋገጥ ያስፈልጋል ስላሉ። ከዛን ያን ስሰጠው ከሰጠሁት በኋላ Ausweis ኤ ላይ የፓስፖርቱን ቁጥር ጻፉትና ያው እንደ X አልተደረገም የማንነት እንትኑ። ነገር ግን process ኡ Ausbildung Duldung ወይም 60C ለማግኘት Prozess Bearbeitungszeit አለው እና መጠበቅ አለብህ አሉኝ። ከዛ በቃ 60A እና Erlaubnis ኡን ተቀብዬ መጣሁኝ አሁን ወደ ቤት ማለት ነው። እና እንዴት ነው ያለሁበት ሁኔታ? አስጊ ነው ወይ ምንድን ነው ያለውን ለማወቅ ነው።
Okay, thank you ስለጠየከኝ። ይህ እንግዲህ ምናልባት እያዳመጣችሁ ላላችሁ ሰዎች ወንድማችን በ normal የጥገኝነት ሂደት አልሆነም። ሁለት ጊዜ reject መጣለት ማለት በፍርድ ቤትም አልተቀበሉትም ማለት ነው። አሁን የጀመረው መንገድ አለ። እሱም ያው Ausbildung ኮሌጅ ውስጥ ገብቶ የሙያ ትምህርት መማር ነው። Ausländerbehörde በዚሁ በ Paragraph 60A ፈቅደውልሃል። Normally Ausbildung Duldung 60C ነው። Okay, 60B እሱ አደገኛ ነው። A ግን 60A normally normale Duldung፣ Duldung ሆኖ ግን normal ነው። ሰው በዛ መማር ይችላል። ብዙ ነገር ማድረግ ይችላል። መማር ይችላል ስልህ ያድጋል ማለት ነው። ከ A ወደ C ነው የሚሄደው። Bearbeitungszeit ያስፈልገዋል፣ ግን ፈቅደውልሃል። ምንም አይነት አደጋ አላይም። Okay, Erlaubnis ሰጥተውሃል። ማንነት ደግሞ clear ተደርጎ ማንነትን ባትገልጽ ኖሮ ችግር ሊያመጣ ይችል ነበር። ማንነት ባትገልጽ ኖሮ የፈራኸው Paragraph 60B ያ ምንድን ነው? Duldung mit ungeklärter Identität። Okay፣ ማንነታቸው ላልገለጹ የሚሰጥ Duldung ነው። Which is schlimm። መማር፣ መስራት፣ ብዙ ነገር ማድረግ አይችልም በዚህ። ስለዚህ አንድ A ስለሰጠህ ምንም እንትን ችግር የለውም። እኔ ምንም ስጋት አላይም። ሁለታችሁም በርቱ። ምክንያቱም ያላችሁ ሲጀምር chance አንድና አንድ ነው፣ which is Ausbildung መደረግ አለበት። Ausbildung ካረጋችሁ በኋላ ሲያልቅ፣ እናንተ ሲያልቅ እኮ እንትኑን ይሄው ጠበቃ እኮ በግልጽ ነግሮሃል። መሳብ ይችላል። ይሄ reject ምናምን ምናምን እሱን ጥገኝነቱን ትስበውና የምታገኘው አሁን በሌላ Paragraph ነው። Ausbildung 60 C Ausbildung እንድትማር ያደርግሃል። ከዛ በኋላ ግን ትምህርቱን ከጨረስክ በኋላ 18a የሚባለው የባለሙያዎች Paragraph ነው። ወደዛ ይቀየራል። እሱ አሁን በኋላ ላይ ነው ያለው። ከፊት ለፊት ያለውን እንድታይ እንድታስብ ስለፈለግኩ ነው ያንን የምነግርህ። እና ጥሩ ነው ያለው። የሚያሰጋህ ነገር የለም። ቀስ ብለው ነው የሚሰሩት። ማጣራት ከፈለጉ ሁል ጊዜ Bearbeitung ይሉሃል። Bearbeitungszeit dauert ያደርጋል። በቃ ምንም የሚያስፈራህ የሚያስደነግጥ ነገር ያለ አንተንም ወንድምህንም ጨምሮ ያለ አይመስለኝም ወንድሜ።
Okay፣ ልጨምር ጥያቄ አዲስ?
አንድ መጨመር ትችላለህ።
Okay, danke። ምንድነው ፓስፖርቱንም ያው እነሱ ጋር ነው ያለው፣ አሁን ይዘውታል። እና ያው ስጠይቀው አይ እኛ ጋር ይቆያል፣ ምክንያቱም ሌሎች ቢሮዎች ላይ office ኦች ጋር እንደውላለን እውነተኛ መሆኑን ለማረጋገጥ ኤምባሲም እንደውላለን አለ። እና ያን አለኝ። ከዛ ግን አብሮ የ voluntary return የሚል ወረቀት አምጥቶ ያው እንዲያውም አልነገረኝም ነበር፣ ዝም ብሎ ነው ያስቀመጠው ከሌሎቹ ጋር ማለት ወረቀቶች ጋር። ከዛ እንደ ድንገት ሳየው ግን voluntary return የሚለው ትንሽ ያው እንግዲህ ግልጽ ነው፣ አልፈርምም አልኩት እሱ ነው ማለት ነው። ከዛ እንትን አልኩኝ ያኛውን ብቻ በፖስታ እልክልሃለሁ በቃ ካልተቀበልክ። ከዛም ፈርቼ እንዲያውም አልፈርም ሁሉንም ብዬው ከዛ አይ በቃ እንደዛ ከሆነ በፖስታ እልክልሃለሁ አለኝ ማለት ነው። ሰውዬው ችግር የለውም የሚያሰጋ አይደለም 60 ነው ያለህ ብሎ ነገረኝ። ያንተን ሙያ እንፈልገዋለን እዚህ Pflege እኛ ሀገር ላይ ችግር ያስፈልጋል ምናምን ነገር አለ። እንትን አልኩኝ ማለት ነው። So ፓስፖርቱ እነሱ ጋር መቆየቱ ችግር የለውም።
ትምህርቱ ይኸውልህ ፓስፖርቱ መች መሰለህ የሚሰጥህ? ፓስፖርቱ አንተ ተቀባይነት ስታገኝ ብቻ ነው የሚሰጠው። ሲጀመር ፓስፖርት ሲሰጥ ወዲያውኑ ትክክለኛ መሆኑ የሚያረጋግጥ አንድ በየ BAMF ነው። በነገራችን ላይ BAMF ኦች ማረጋገጫ ማሽን አላቸው። ከዓለም ያላት ፓስፖርት master እንትን አላቸው። ያንን የሚያረጋግጡበት እኔ እድሉን አግኝቼ ጎብኝቻለሁኝ። ለምሳሌ በርሊኑን እስቲ የኢትዮጵያን ምን ሊመስል ይችላል ብዬ ጠይቄያለሁኝ። ሄዶ እንቲ የሆነ እንዲህ ነው ያስገቡታል፣ ውስጥ ብርሃን ያሳያል። አረንጓዴ green grün light ያሳያል። ያ ማለት ደህና ነው፣ original ነው ማለት ነው። ሌላ color ሲያሳያቸው original መሆኑን አለመሆኑን የሚያረጋግጡበት ሁኔታ አለ። ግን ወደ ጥያቄ ስመለስ I think ትንሽ እዛው የተሸሸገ ፍራቻ ነገር ያለህ ይመስለኛል። የ deport ትደረጋለህ አትደረግም። Normally አንድ ሰው አንድ Duldung አገኘ ማለት ምን ማለት ነው? Ausreisepflicht ነው፣ መውጣት አለበት ማለት ነው። Duldung በነገራችን ላይ በተፈጥሮ ግን ከሌላ ነገር ጋር ከተያያዘ መውጣት ያለባት የሚያሰው እንደዛ አይደለም። Okay። ሂዊ just ድንገት ስላነበብኩት ነው። Ausländer አሁን አላቸው ፓስፖርት ማረጋገጫ አላቸው። ይህም በደንብ ትልቅ ማሽን ነው፣ ያረጋግጣሉ። ማረጋገጫ አለ። መታወቂያ ራሱ check የሚያደርጉበት ሁኔታ አለ። ስለዚህ ያውቁታል። Fake ከተሰጠ በዚህ ጊዜ ከፍተኛ ቅጣት ነው፣ ቅጣት አለው። የእስራት ወይም የከፍተኛ የገንዘብ እና ከነሱ ጋር መሆኑ ችግር ያመጣል ወይ?
Normally ይሄ Duldung ፈቅደዋል አደለ? Erlaubt ፈቅደዋል፣ ልጀምር ነው። ስለዚህ ምንም ምንም የሚመጣ ነገር የለም። ፈቅደዋላ። Ausbildung Duldung አንተ already ልጀምር ነው፣ ለሁለታችሁም ልጀምሩ ነው። ከፈቀደ ምንም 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 አንተ መፈረምም የለብህም።
እንትንም
ደግሞ ሁል ጊዜ ማስፈራራት እንትን ነው፣ normal ነው እነሱ ጋር። ምክንያቱም ይኸውልህ ከፍርድ ቤት reject የተባለን ሰው በል እንግዲህ በቃ ከዚህ በኋላ ምንም የለህም፣ በግል በጎ ፈቃደኝነት መውጣት ትችላለህ ትፈልጋለህ፣ ያማክራሉ፣ ያወራሉ። It's normal ነው። ቶሎ ለዛ ነው integration ውስጥ መግባት ነው። ትምህርት ቤት ወይስ የሆነ ነገር ውስጥ ሰው መግባት አለበት ራሱን ለመከላከል። Okay ወንድሜ፣ በቃ ይሄንን ያህል ካልን
ስለዚህ okay እዚች ጋር እንትን ያልነገርኩ information አዲስዬ፣ ለ Ausbildung Duldung Beraterin ናት የጻፈችልኝ እና ያመለከተችልኝ እና እሷ ስታመለክት ኢሜል ላይ አብራ 16 G የሚል አብራ አመልክታለች። በ branch አድርጋ የሆነ slash አድርጋ ማለት ነው። እና እሱም ለእሱ Termin አለኝ አሁን ከ2 ወር በኋላ እና ለእሱም ያው የሆነ ፓስፖርት አምጣ ምናምን ብሎኛል። እና እንዴት ነው የምወስደው? አሁን ፓስፖርት የለኝም ግን ወረቀት ሰጥቶኛል።
ፓስፖርት ሰጥቻለሁ ብለህ ነበር አለ እንዴ?
Yeah፣ ሰጥቻለሁ። ግን ያኛው እንትን ሌላ ክፍል ነው Termin የሰጠሁት። ሴት ሰዎቹ ሌላ ናቸው።
ሰዎች የት ነው ግን? Ausländerbehörde ውስጥ ነው ወይስ?
Ja፣ Ausländerbehörde ሆኖ Sachbearbeiter ኦቹ ሌላ ሌላ ናቸው።
ሌላ Bereich ነው፣ ሌላ department ነው።
Yeah.
ይኸውልህ already ፓስፖርትህ ይዘውታል። አንተን ሊያማክሩህ Betreuer ህ ወይም በዚህ በትምህርት ዙሪያ የምታግዝ ሴት ይዛ ትሄዳለች። ይኸውልህ እኔ ትምህርቱ Ausbildung ኡ ተፈቅደዋል ወይ?
Yeah፣ ተፈቅዷል።
ተፈቅደዋል። እናት Ausbildungsplatz ም አግኝተህ አሳይተሃቸዋል።
Yeah፣ አሳይቻቸዋለሁ።
ስለዚህ እንደምትጀምር ግልጽ ነው። እኔ ምንም ችግር አላይም። ሲጀምር ይኸውልህ አካሄዱን even የ deportation አካሄድ ብንል አልፎ አልፎ ወዲያውኑ እዛው እፍን አድርገው የሚወስዱበት አጋጣሚ ብዙ አውቃለሁ፣ ብዙ አለ። ግን ያንተ እንደዚህ አይደለም። ይጠሩሃል፣ even ያማክሩሃል። ከሆነ ማለት የፍራቻ እየሆነ ከሆነ ያናግሩሃል እኮ፣ እንዴት ነው አሁን ከዚህ በኋላ እንደዚህ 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 ስላለቀ በፍቃድህ ወደ ሀገርህ መሄድ ትፈልጋለህ ወይ? ይሄንን ለዚህ ደግሞ እንዲያማክሩህ እነኚህ ሰዎች ጋር ሂድና ያማክሩሃል። ስለ ገንዘብ፣ ስለ ምናምን ስለ ምናምን ተብሎ ብዙ ነገሮች ያወሩሃል። እንደዛ ብለው ያማክሩሃል። በአንዴ የለም። ስለዚህ እንደዚህ አይነት ነገር ሲመጣ አንተ you need to think plan B የሚባል ነገር አለ ወይ ሌላ ነገር የማሰብ እንኳን እንትን አለ። በዚህ ሁኔታ ግን ስለ ያንን ፍራቻ ጤናማ ፍራቻ አይደለም። Stress እንዳያደርግህ አትፍራ፣ አትስጋ። አንተ የያዝከው ነገር የተሻለ ነገር አለ። አንተ focus አርግ። ምንም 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 እንትን የለውም። የተሰጠህ Duldung normale Duldung ይባላል። Duldung Paragraph 60a ነው። Okay፣ በእንትን በ Komma D አስቀምጧል። D እኮ ሌላ ነገር ነው። Normally Paragraph 60 B ነው። B ብቻ የተጻፈ እንደሆነ ሲጀምር ትምህርቱም አይፈቀድም። ምንም እኮ አይፈቀድም። መስራት፣ መማር፣ ሁሉም ነገር አይፈቀድም። ስለዚህ እኔ ፍራቻ አከብራለሁ፣ ግን አትፍራ።
Okay፣ አመሰግናለሁ አዲስዬ፣ በጣም እግዚአብሔር ይስጥልኝ።
መልካም መልካም ምሽት ወንድሜ። ቻው ቻው።
እከታተላለሁ ታች ወርጄ።
እሺ ወንድሜ፣ ቻው ቻው። Okay፣ ወደሚቀጥለው ጥያቄያችን እንሂድ እስቲ። ሌሎቻችሁ please tap tap አድርጉ፣ ለሌሎችም ተደራሽነት እንዲኖረው ሚዲያው ማለት ነው። Copy link አድርጋችሁ ላኩላቸው። አሁን ቀደም ብለን ስናወራው የነበረ በፍርድ ቤት reject የተባለን ሰው እንግዲህ በጣም ጥበብ ነው፣ በጣም ጎበዝ ነው፣ አደንቀዋለሁ። እሱንም ወንድሙም ምንድን ነው ያደረጉት? Ausbildung Platz አግኝተው ይኸው መስከረም 1 ሰኞ ይጀምራሉ። ለእነሱም ያው መልካም መልካም እድል እላለሁኝ። ወደሚቀጥለው ጥያቄያችን እንሄዳለን። ሙሴ ሀሎ፣
አሎ አዲስ፣ እንዴት አላችሁ ወንድሜ?
ሰላም ነው ወይ? እንዴት ነህ?
እግዚአብሔር ይመስገን። ይቅርታ ወደ ጥያቄ ልሄድ መሰለኝ ከጊዜ አንጻር።
ችግር የለውም። እሺ።
አሁን ያለሁት ጀርመን ሻውሪን የምትባል ከተማ ካምፕ ነው ያለሁት እና ሐሙስ፣ ቀጣይ ሐሙስ September 4 ላይ interview አለብኝ። ዋናው interview ማለት ነው፣ የመጀመሪያው interview ዋናው። እና አሁን እኔ ትንሽ በጣም የጨነቀኝ ነገር ምንድን ነው፣ እንትን ይሄ አንድ ጓደኛ ከኔ ጋር የመጣ ነበረና ኢትዮጵያ ምናምን ነገር ብሎ ሰጥቶ reject አድርገውታል ጓደኛዬን ማለት ነው። So እሱ ጠበቃ ምናምን ነገር ይዞ እንትን ሊል ነው እና እኔ አሁን መቀየርም ስለምችል risk ኡን ወስጄ መቀየርም እችላለሁኝ። መጀመሪያ ግን ፖሊሲ ይዘኝ የሰጠሁት በኤርትራ ነው የሰጠሁት ማለት ነው። So አሁን ምንድን ነው ማድረግ ያለብኝ? አንዳንድ ሰዎችን ሳማክር ደግሞ ምን ይሉኛል፣ future በኋላ ላይ nationality ምናምን ነገር ስትጠይቅ ፓስፖርት አምጣ ሊሉህ ይችላሉ። የኤርትራን original ፓስፖርት አምጣ ሊሉህ ይችላሉ እና የትም አታገኝም ይሉኛል። በኢትዮጵያ ከሰጠው ደግሞ reject ኡን ፈራውኝ እና ምንድን ነው ማድረግ ያለብኝ? በጣም ተጨናንቄ ያለሁኝ። ስለ ኤርትራ አንዳንድ ነገሮችን አጥንቻለሁ። ያው ሙሉ ሙሉ ነገሩን አሳማኝ የሆነ ነገር ይዣለሁኝ። አንዳንድ ነገርም እንትን ብዬ ይዣለሁኝ። እንደማሳምናችሁ ከእግዚአብሔር ጋር እርግጠኛ ነኝ። Underage ም ነው ልሰጥ ያሰብኩትም እና ምንድን ነው የምትመክረኝ ነው?
አዎ፣ እኔ የውላችሁ አንተንም የሚያዳምጡን ሰዎች እኔ በግልጽ መናገር የምፈልገው ነገር አለ። እባካችሁ ማንነታችሁን አትቀይሩ። አትቀይር፣ ካልሆንክ አይደለህም። በቃ መጀመሪያ ስትመጣ ተናግረሃል። አሁን ዋናው interview አሁን ነው። ይኸውልህ ማናቸውም ነገር ማስተካከል የምትችለው በዚህኛው ሐሙስ በሚኖርህ interview ብቻ ነው። ከዛ በኋላ አይስተካከልም። እባክህን ብዙ ሰዎች እንዳንተ አስበው ብዙ ሰዎች እኛ እንዳንተ አስበን ብዙ ነገሮቻችን ተበላሽተዋል። ቢያንስ ከመጡ ሰዎች ከነበሩ ሰዎች ጉዳያቸው፣ ህይወታቸው ብዙ ከተመሰቃቀለ ሰዎች ተማር። አይደለህም ካይደለህ then ኢትዮጵያዊ ነህ። በኢትዮጵያ ነው መስጠት ያለብህ። ልክ አይደለም። Reject ን ፈርቼ ነው ስለ ኤርትራ አጥንቻለሁ። አይሆንም አይባልም። እንደዚህ የሚባል ነገር የለም። ምንድን ነው ጥናት ነው እንዴ? እነሱ እኮ ቁጭ ብለው በደንብ አድርጎ እኮ ነው የሚጠይቁ። ሲጀምር ትግርኛ አትችልም። Anyways ይኸውልህ ወንድሜ አንተ ገና ልጅ ነህ። ደግሞም ያለ እድሜ በ under age ነው የምሰጠው ትላለህ። Under age ነህ ወይ? ይቅርታ ትንሽ አንዳንዴ ጠንከር ማለት አለብኝ። ምክንያቱም በጣም ነው የሚያሳዝነው። እንደዚህ አይነት ውስጥ ገብተው እየተሰቃዩ ያሉ ሰዎች አሉ እኮ ነው የምለው። ካልሆንክ አይደለህም። በቃ አንዳንዴ እኮ የአጥንት ምርመራ ሁሉ ይደረጋል። Okay። ስለዚህ please please፣ ይህ አንድና ወሳኙ የመጨረሻ chance ህ ነው። ሐሙስ ቀን ትክክለኛውን አውራ። ታሪክ የራስህ ጉዳይ ነው። አንተ ነህ የምታውቀው። በምን ምን ሆንኩኝ ምን ሆንኩኝ የሚለውን አንተን ነው የሚመለከተው። ግን ማንነትህን እድሜህን አንድ ወሳኝ የውልክ ይሄ data personal data ላይ አትጫወት። ምክንያቱም አንተ ተምረሃል አለ አገር ቤት ስምንተኛ ሰባተኛ ዘጠነኛ ምናምን ይሄ ሁሉ ትምህርት ገደል ሊገባ ነው ማለት በእድሜና በዜግነት ምክንያት ወይም I don't know። ተው እንዳታደርገው እያልኩ ነው። I think I hope ሁሉም 127 ሰውም ተው ነው የሚልህ እና ምናልባት interview ዝግጅት ከፈለግ እኔ personally interview አዘጋጃለሁኝ። እሱን በውስጥ መስመር contact አድርገኝ፣ እሱን በዛ ዙሪያ ማውራት እንችላለን። ግን ማንነትና እድሜን በሚመለከት እንዳይሆን እያልኩ ነው እና በዚሁ ጉዳዩን ብንገታው ይሻላል። ተስማምተናል አይደል?
አዎ አዲስ፣ አዎ በደንብ ገብቶኛል። በተረፈ በውስጥ ያለውን ነገር እንትን አድርግና Interview እንላለን።
በጣም ጥሩ። መልካም መልካም ምሽት። እሺ ወንድሜ፣
እሺ አባቴ፣ እጅግ በጣም አመሰግናለሁ ወንድሜ።
ምንም ችግር የለም። ቻው ቻው። Okay፣ ወደሚቀጥለው ጥያቄያችን እንሂድ።
እሺ
ሰላም አዲስ፣ እንደምን አመሸ? ሁሉ ሰላም ነው?
እንዴት ነው? ሰላም ነው ወይ?
እንዴት ነህ? በጣም ከማከብሩ አንዱ ሰዎች ነህ። በጣም የማደንቅህ፣ በጣም የምወደው ወንድሜ ነህ። አንድ ሶስት ጥያቄ ይዤ መጥቻለሁ።
Okay, thank you።
የመጀመሪያው ጥያቄ በ paragraph 25 B Antrag አድርጌ Deutsche Pass መልሶልኝ።
አይሰማኝም፣ ድምፅህ ጠፋ። Hello።
አስወጣው ኔትወርክ። ሰላም፣ እንዴት ነህ አዲስ?
Okay, I think ወጥቷል። ሲመለስ እንግዲህ ይቀጥላል።
Yeah፣ አስወጣው።
አንቺ መቀጠል ትችያለሽ። ካለ እስቲ ቆይ ለማስገባት ሞክራለሁ። I don't know ማን ነው ስሙ?
እኔ እንኳ
ረሳሁት አሁን። Okay፣ አንቺ መቀጠል ትችያለሽ መሰረት። Hello።
Okay፣ እኔ እንኳ ለዚህ ለልጁ እንትን ልል ነበር የገባሁት።
ኡመር ነኝ። አዲስ እንዴት እንዳስወጣኝ አላውቅም።
የኔን ያው ይቀመጥ ጠብቂ ብለኛል፣ እየጠበቅኩ ነው።
Okay፣ ይቅርታ።
ግን ለልጁ ልናገር ነበር የገባሁት፣ ወጥቷል።
እሺ።
አለው አለው።
በቃ እሺ፣ ለልጁ ገና ጥያቄው እንኳን አልጀመረም። ለኡመር ለመናገር ነው የፈለግሽው ወይስ ከዚህ በፊት የነበረው መሰረት? አሎ መሰረት።
አይ፣ ከዚህ በፊት እንትን ማንነት ልቀይር ላለው ልጅ።
እሺ ማውራት ቶሎ ቶሎ አውሪ፣ ቶሎ አውሪ።
እኔ የምለው ማንነት ይቅርብህ። አሁን እኛ ጋር ራሱ እንደዛ ቀይረው ሰጥተው ማርያምን ነው የምልህ አዲስ በወር ከ10 ቀናቸው ነው መልሰው ግሪክ የወረወሯቸው። በወር ከ10 ቀናቸው የመጀመሪያ interview ን ድርግ አረጉ። በሶስተኛው ቀን ግሪክ። ኢትዮጵያውያን ናቸው። ተው እያልናቸው እኛ ጋር ሰጥተው ማለት ነው። ተው ተው ብንላቸው እምቢ ብለው ህፃን ሳይሆኑ ህፃን ነን አሉ። እድሜ የቀነሱ ማንነትም እንትን አሉ። ከሁለተኛው interview ላይ ጭንቀት በጭንቀት ሲሆኑ የማያዋጣ ነገር ሲሆን በሶስተኛ በወር ከምናምናቸው ግሪክ ነው ያደረሷቸው። እናንተ ኢትዮጵያዊ እንጂ ኤርትራዊ አይደላችሁም። ምክንያቱም ከ interview ላይ በጣም ደነገጡ። ያው የውሸት ሲሆን አሁን ይሄም ነገር ምንም አያዋጣውም። አሁን በጣም የሚገርመኝ እኛ ተዘጋጅተን የሄድነው ሌላ፣ እነሱ እየጠየቁ ሌላ። ሰማይ ሰማይ 8 ሰዓት ነው interview ያደረኩት እኔ ተዘጋጅቼ ተመክሬ የሄድኩት ሌላ፣ ይዘው የጠበቁኝ ሌላ። የት ልግባ? የዛኔ እንኳን ማንነት ቀይረ በማንነት ራሱ ምን ትሆናለህ? ስለዚህ ተጠንቀቅ፣ በማንነት ተጋፈጥ። ይኸው እኛ በማንነታችን እግዚአብሔር ይመስገን ትወጣላችሁ በዚህ ሰሞን ተብለናል። አመትም ጠብቀናል። እሱም ግዴታ ነው። ግን በማንነታችን ኮርተን ነው። አምጪ ተባልኩ። የልደት ወረቀት 10 ነን። የልደት ወረቀታችንን አስመጣን። አመት ጠበቅና ይኸው በቀደም በቀደም ጠብቂ እንዳልከኝ ነገርኩ። ትላንትና ሮም መጥተው በዚህ ሰሞን ትወጣላችሁ ጠብቁ ተባልን። እግዚአብሔር ይመስገን እስከ ማንነታችን። እነዛ ግን ግሪክም ሄደው ተመልሰው እንኳን ሊመጡ ቢሉ chance አላገኙም። ተጠንቀቁ የኛ ሰዎች ተጋፈጡ የመጣውን በማንነት። የአሁኑን መውጣት ስታዩት ደግሞ በኋላ ጦስ አለው።
በጣም
እንደፈለክ ምንም ማድረግ አትችልም። ዜግነት እንኳን የዚህን ሀገር ሊያዝ ብለው 10 ዓመት ሆኗቸው መያዝ ያልቻላሉ። ምክንያቱም ማንነት የላቸውም። ስለዚህ እንደዛ ነው የምለው። ወንድም አዲስ በጣም አመሰግናለሁ።
Yeah፣ በጣም አመሰግናለሁ መሲ። ጥያቄሽን በኋላ ታቀርቢያለሽ። ወደ ቅድሙ ሰው እንሄዳለን። ኡመር አንተ ነህ መሰለኝ።
እሺ።
ኡመር okay፣ ተመልሻለሁ። ኔትወርክ መሰለኝ ያስወጣኝ።
Okay Okay፣ 25 B ብለኸኝ ነበረ።
አንደኛ አዎ፣ 25 B Antrag አድርጌ መልስ መጥቶልኝ ያን ነገር ከአንተ ልስማ ብዬ ነው ልክፈል አልክፈል የሚለው ማለት ነው። እኔ በ2015 ነው ወደዚህ ሀገር የመጣሁት። በመሀል በ6 ወር ሲኖር ነበረ። ከዛም በኋላ Gemeinde Duldung የሚባል ጠይቄ በኢትዮጵያ ፓስፖርት document ተሰጠኝ። ከዛም በፊት ግን ለ6 ወር Duldung ነበርኩኝ 2022። 2024 Antrag አደረኩኝና 2023 ላይ 2 3 ዓመት መጣልኝ። ከዛን Antrag አድርጌ መልሱ በቀደም መጣ። መልሱ ሲመጣ ብር ክፈል፣ እኔ Umzug አድርጌ ነበረ። ቤቱን አላገኙኝም። ሁለተኛ ቤት ላይ ደብዳቤ ጽፎ ብር ክፈል አሉኝ። ያን ብር ብከፍል 5 ዓመት አልሞላውም፣ እንዴት abgelehnt ይሆንብኛል የሚል ነው። ሁለተኛ ጥያቄ የባለቤቴ ነው። ባለቤቴ እዚህ ሀገር ከመጣች 3 ዓመቷ ነው። Interview አድርጋ እስካሁን መልስ አልተመለሰም። ወልዳለች። የፈረንሳይ አሻራ አለባት። የ Heiratskunde ያለን በዚሁ ወደ እኔ ነው የመጣችው። እኔ ጋር ነው የምትኖረው። ሶስተኛ ጥያቄ privat
እንትን ያለብኝ፣ ቆይ ቆይ ቆይ፣ በጣም አይ አይ፣ የመጀመሪያውንም በደንብ አድርጌ አልያዝኩትም፣ ይቅርታ። የመጀመሪያው ጥያቄ አንተ አሁን በዚህ ሰዓት ያለህ Paragraph 25 B ነው አደለ?
Yeah.
ተሰጥቷል already?
ተሰጥቶኛል። አዎ።
አሁን ምንድን ነው በዚህ ላይ የምትፈልገው?
Deutsche Pass Antrag አድርጌ መልስ መጣልኝ።
ምን የሚል? ክፈል?
ብር ክፈል የሚል።
Okay። ስለዚህ ልክፈል አልክፈል ነው ጥያቄው።
አዎ፣ ጥያቄ ልክፈል አልክፈል።
Okay፣ ጥሩ። Okay፣ እና አንድ በአንድ እንሂድበት። በጣም እንትን አለብኝ።
እሺ።
ይኸውልህ ከ Paragraph 25 B ከ Bleiberecht ለ Einbürgerung Antrag ማድረግ ይቻላል። Of course ግን ማሟላት ያለብህን ነገሮች አሟልተሃል ወይ ነው ጥያቄው።
አሟልቻለሁ።
እሱን ሁሉ ካሟላህ then ምንም du schaffst das ማድረግ ትችላለህ።
5 ዓመት አልሞላውም ብዬ ፈራው።
5 ዓመት ሳትሞላ ነው የጠየቀው።
አዎ።
ይኸውልህ normally Einbürgerung አንተ ቆይ ሳይሞላህ መጠየቅስ well አንድ ጊዜ ጀምረኸዋል already። እንደ መስፈርት አድርጌ ልንገርህ። አንተ አንደኛ አንድ ሰው ይህንን አሁን አንተ ያገኘኸው Paragraph 25 B ን ለማግኘት ቢያንስ ቢያንስ ልጆች ካሉት፣ ቤተሰብ ካለው 4 ዓመት መቆየት አለበት ጀርመን ውስጥ። Single ከሆነ ግን 6 ዓመት መቆየት አለበት። አንተ ልጆችና ሚስት አለህ?
አለኝ። አዎ።
ስለዚህ በ4 ዓመት ነው ይህንን ያገኘኸው ማለት ይቻላል።
No. 2015 እኮ ነው የመጣሁት።
Okay፣ ታዲያ ከ2015 እስከዚህ ሰዓት ድረስ ለ5 ዓመታት አልሰራህም አንተ?
ከ2016 August እስካሁን እየሰራሁት ነው።
እንዴ ታዲያ ምንድን ነው ችግርህ?
በመሀል በመሀል Duldung ገብቼ ነበረ።
ምንም እኮ ይኸው ምንም ችግር የለውም። የ Duldung ጉዳይ አይደለም። ይኸውልህ ስማኝ።
ከ2016 August እስካሁን ድረስ unbefristet Job አለኝ።
ስማኝ፣ ይኸውልህ ለ Einbürgerung als Voraussetzung ማሟላት ያለባቸው ነገሮች እንደ አንድ ቁጥር ማንነት መግለጽ ነው። ገልጸሃል ወይ?
ፓስፖርት አምጥቼ የልደት ፓስፖርት።
በጣም ጥሩ፣ በጣም ጥሩ። ፓስፖርት ሰጥተሃል። B1 ነው፣ B1 አልፈሃል ወይ?
አለኝ። B1።
ጥሩ።
A2 Lebensdeutschland።
እና ይኸውልህ ለ60 ወር እንትን ከፍለሃል የጡረታ ቀረጥ።
ለ9 ዓመት ከፍያለሁ።
እና ምንድን ነው የምትለኝ? ሁሉም ነገር ተሟልተዋል፣ 5 ዓመት አልሞላኝ የምትለው ምንድን ነው?
5 ዓመት አልሞላ፣ document ኡን ከወሰድኩኝ 5 ዓመት አልሞላኝም።
ይቆጠራል። ወደኋላ የሰራኸውን ሁሉ ይቆጠራል እኮ ነው።
Thank you። እሱንም አቅርቤያለሁ።
በቃ አንተ ይኸውልህ መክፈል አለብህ።
በጣም thank you ወንድሜ።
ጥሩ።
አንተ ጋር ብዙ ጊዜ ለመግባት ፈልጋለሁ። እቺ ለመጠየቅ ነው። ሁለተኛ ጥያቄ
በጣም ጥሩ። ባለቤትህን በሚመለከት የፍራንስ አሻራ አለባት፣ ግን መታ እዚህ ደግሞ እዚሁ ነው የወለደችው። አንተ ጋር ነው ያለችው። የዚሁ አገር status ምንድን ነው? ምን አይነት ወረቀት ነው ያላት?
ያው የአንድ ዓመት ዝም ብሎ ያው እቺ ወረቀቷን የአንድ ዓመት ሰጧት።
የአንድ ዓመት ማለት Aufenthaltsgestattung ጊዜያዊ መኖሪያ ፍቃድ ነው።
እዛ መኖሪያ ፈቃድ yeah።
ስለዚህ ምን ያህል ጊዜ ቆየች እዚህ?
ከ2022 እስካሁን እዚህ ናት።
ስለዚህ እሷ አሻራ አለባት የሚለውን ተወው፣ እርሳው። አሻራ ቢኖርባት በ6 ወር ውስጥ መውጣት ያ የዱብሊን ህግ ነው። ስለዚህ ከዛ ነፃ ሆናለች። Interview አድርጋለች ብለኸኛል። እየጠበቀች ነው። ምንም ትጠብቅ እስከ መጨረሻ ድረስ። ህፃኑ ወረቀት አለው?
የለውም። Asylantrag ሴት ልጅ ስለሆነ አረግነ።
አመልክታችሁ አረጋችሁ? አረጋችሁ?
መልስ አልመጣም እስካሁን አንድ ዓመት
ይመጣል። I hope ተስፋ አረጋለሁ። አሁን ለምሳሌ ይኸውልህ በጣም ትልቅ እድል ነበረ። አንተ ቋሚ መኖሪያ ፈቃድ አመልክተህ ቋሚ መኖሪያ ፈቃድ አግኝተህ ቢሆን ኖሮ ህፃኑ ሲወለድ ጀርመን ነበር የሚሆኑ ወዲያው ነው አውቶማቲክ። እሺ፣ አይደለም። ለማንኛውም ምንም ችግር የለም። ግን አሁን Asylantrag አድርጓል። Probably በእናትየው ሊሆን የሚችልበት ሁኔታ አለ። ወይም እንደየውሳኔው ነው። ወይም Flüchtlingsschutz ሊሰጠው ይችላል። በአባቱ ሊያገኝ ይችላል። በአንተ ያገኛል። ይኸውልህ በአንተ አገኘ ማለት 33 በ Paragraph 33 የመኖሪያ ፍቃድ ማግኘት ይችላል። Asylantrag ካረገ ደግሞ እንደ ሁኔታው ሙሉ ጥገኝነት ሊሰጠው ይችላል። ያ ተሰጠው ማለት ባንተ ሳይሆን በልጅህ፣ ልጅህ ሲሰጠው በልጅህ አማካይነት ባለቤትህ ወረቀት ማግኘት ትችላል። ተያይዛችሁ አንድ ላይ ትሆናላችሁ ማለት ነው።
Thank you.
ይህ እሷ የምታገኘው በ Paragraph 25 Abschnitt 5 አምስት እነኚህ Ausreisepflicht የሆኑ ሰዎች ናቸው። ግን በምክንያት እዚሁ ሀገር መቅረት ይችላል። ምን አይነት ምክንያት? ለምሳሌ ልጅ፣ በሽታ ወይም የሆነ extend ምንድን ነው የቀጠለ ትምህርት ካለ ለመቆየት ምክንያት ይሆናል ማለት ነው። ስለዚህ እንደዚህ ነው ምልህ። I hope ይሄ ሁለተኛው ጥያቄ ነው።
አዎ፣ ይሄ ሁለተኛ ጥያቄ ነው። ሶስተኛ ጥያቄ በውስጥ ብጠይቅ ይሻለኛል።
እስቲ የመጨረሻው ጠይቅ።
ማለት
በቃ በውጭ ጥያቄ okay፣ በውስጥ ትችላለህ።
በፌስ ያወራ የመጣ ነው ሌላ ነገር ስላለ እሱም በውስጥ ላወራ።
መልካም ምሽት፣ መልካም ምሽት። ቻው ቻው።
በጣም አመሰግናለሁ። በጣም ነው የምወደው ወንድሜ። በጣም ኖርልኝ ነው እድሜ ይስጥህ።
ቻው ቻው ወንድሜ፣ ቻው ወንድሜ። Thank you so much, bye bye።
አመሰግናለሁ።
Okay, 158 ሰዎች አያለሁኝ። Thank you አብራችሁን እየዘለቃችሁ ስለሆነ። ብዙ ነገሮች እንትን እያልን ነው፣ እየቀረፍን ነው። የሰውየው ታሪክ እንግዲህ በጣም ብዙ ብዙ ትምህርት የሚያስተምር ነው እና please, I hope ሌሎቻችሁም ተመሳሳይ ታሪክ ያላችሁ ሰዎች ትጠቀሙበታላችሁ ብዬ አስባለሁ። Please ከእናንተ መካከል አዲስ ሰው እንዳይኖር፣ አዲስ ሰው መኖር የለበትም ወይም እንግዳ መኖር የለበትም። ቤተሰብ ሁኑን ወዲያውኑ። አዲስ GK Tube የ YouTube ኣችን ስም ነው። Please subscribe አድርጉ። ይህ ሚዲያ ወይም ይህ platform ብዙ ሰዎችን ያግዛል። Okay፣ ስለዚህ እናንተ እኛን ማገዝ የምትፈልጉ ከሆነ just subscribe በማድረግ ቤተኛ በመሆን ብቻ ነው እና please እሱን ለማድረግ አትፍሩ። ወደሚቀጥለው ጥያቄያችን እንሄዳለን። Hello።
Hello, hello፣ አዲስ Hello፣ አዲስ አበባ ይሰማል?
ሰልማ። ማን ነው? ነስሩ። Okay።
ነስሩ ነኝ። አቤት።
ሰላም ነው ወይ?
ሰላም ነኝ አዲሴ፣ አመሰግናለሁ ስለምታደርግልን ሁሉ እናመሰግናለን።
አለን አለን።
አንዲት ጥያቄ ነበረኝ። Sister ነች። መጀመሪያ የ1 ዓመት ጊዜያዊ መኖሪያ ፍቃድ ተሰጥቷት ነበር። ልጆች አሏት። Pass አምጥታ ሰጥታቸዋለች እና አሁን ምንም ነገር አልሰጧትም። ምን ይሆን ይሆናል? አሁን ሰሞኑን ያው ሁሉንም አሟልቻለሁ ብላ እዛ ስትሄድ ያው ለጊዜ ምንም እንደማይሰጣት ነው የተነገራት እና አሁን ቤት ነው ያለችው። ምን ሊያደርጓት ይችላሉ የሚል ጥያቄ ነበረን።
ጉዳዩዋ ፍርድ ቤት ደርሰዋል?
አዎ፣ በፊት አዎ reject ተብላለች።
በፍርድ ቤትም?
አዎ።
Okay። ልጆቿ ምን አይነት ወረቀት አላቸው?
እቺ የ1 ዓመቷ ነበራቸው።
ምን ያህል ጊዜ ነው የቆየችው? ጀርመን ውስጥ ምን ያህል ጊዜ ቆየች?
ቢያንስ 10 ዓመት 10 ዓመት ይሆናል። 16 ነው የመጣችው።
Okay። እስካሁን ምን እያደረገች ነበረ? ምን ያደረገችው ነገር አለ? ጊዜያዊ መኖሪያ ፈቃድ ነው የተሰጣት። በዛ ብዙ ነገር ማድረግ ይችላል ሰው መማር ይችላል። ወይስ ልጆችን ብቻ እንትን ስትል ቆየች?
ልጆችን ብቻ ስታሳድግ ነው የቆየችው። ባሏ ከሷ ጋር ስላልነበረ ምንም የሰራችው ነገር የለም።
Okay፣ የባሏ እዚህ ሀገር የለም።
የለም።
Okay፣ ይኸውልህ okay፣ አሁንም የሚሰጣት በየአመቱ የሚታደሰውን ነው።
No፣ የአመት 8 ወሩ ነው የተሰጣት። ያ ሲያልቅ Pass ኡን እና የ A1 ኡን እና Brückentest ኡን አሟልታ ሰጠቻቸው። የ2 አመቱ ይሰጡኝ ይሆናል ብላ ያ ስራ ስላሌላት ያው ስራ የለሽም በሚል ነው እንግዲህ ዝም ያሏት።
አዎ። Okay፣ በጣም ጥሩ። አሁን ገብቶኛል። እንግዲህ የእህታችን ችግር Chancenaufenthaltsrecht 104 C፣ Paragraph 104 C Aufenthaltsgesetz የሚገኘው ያው ለ18 ወር በተለምዶ የሚሰጠው የመኖሪያ ፍቃድ ተሰጥቷታል። እሱም አልቆ ከዛ በኋላ ያው ማመልከት ያለባት ምንድን ነው? Bleiberecht ነው። ግን Bleiberecht እንድታገኝ ማሟላት ያለባት መስፈርቶች አሉ። ከዛ መካከል አንድ ነገር መሰለኝ የጎደለው which is ስራ ነው አይደለ?
አዎ፣ ስራው ብቻ ነው የጎደለው። አዎ።
Okay፣ ስራው ነው። ስለዚህ አሁን በእጇ ያለው የአንድ አመት አይመስለኝም፣ በየ6 ወር የሚሰጥ የ Fiktionsbescheinigung ይመስለኛል።
ያንን አልሰጠዋትም እስካሁን። እንግዲህ ያንን ይሰጠዋታል ብዬ ተስፋ አደርጋለሁ። ምን ከዛስ የበለጠ
ይሰጥ አሁን በእጇ ላይ ያለው ምንድን ነው? ቆይ የ18ቱ አለቀ እኮ አይደል?
በዚህ August 30።
በቃ የሚሰጣት ምንድን ነው? Fiktionsbescheinigung ወረቀት ነው። ያ ማለት ልክ እንደ ድሮ አይደለም። ያ Bearbeitungszeit እንትን ጊዜ ስለሚያስፈልገው ያንን እስክትጠቀም ድረስ የሚያገለግላትን ነው ማለት ነው። ማሟላት ያለባት ነገር በእነኚህ ጊዜያቶች ማሟላት አለባት። Okay፣ መሟላት መቻል አለባቸው። ሁሉም ነገር ሰጥታ አላት ብለኸኛል። ስራ ብቻ ነው። ስራ ደግሞ መጀመር አለባት። መጀመር አለባት። ምንም አትሆንም። ምንም አትሆንም።
እሺ።
Okay።
እሺ፣ አዲስ okay፣ በጣም ነው የምናመሰግነው። እግዚአብሔር ይስጥልኝ።
You welcome, you welcome ወንድሜ። መልካም ምሽት። ቻው ቻው። Okay፣ ወደሚቀጥለው ወደ ሚኪ እንሄዳለን። Hello ሚኪ።
ሰላም ነው አባ።
እንዴት ነህ? ሰላም ነው ወይ?
ደህና እግዚአብሔር ይመስገን። ስንት ስፈልግ ነበርና ሶስት ጥያቄ ያለኝ።
እሺ።
Okay፣ አንደኛው አሁን ጣሊያን ኤምባሲ ቀጠሮ አስይዣለሁ እና ወደ ጣሊያን መምጣቴ አይቀርም እና ለ visit visa ነው። አውሮፓ ሀገር መቅረት ማለት asylum ልጠይቅ እችላለሁ ወይ? አንደኛው ይሄ ነው። ሁለተኛ ደግሞ እንግሊዝ መሄድ ይቻላል ወይ? ከፈረንሳይ ወደ እንግሊዝ ደግሞ ከእሱን የሰማሁት ከፈረንሳይ የሆነ ስምምነት አድርገው ከዛ reject እየተባሉ ነው እና በቤልጅየም ብሄድስ እንዴት ነው እና ምን ማድረግ አለብኝ? Almost በቃ ስለ አሁን እየተሳካ ነው። ብር ያን ያክል ብር ከፍዬ ደግሞ መመለስ አልፈልግም እና እንዴት ነው የምትመክረኝ አንተ?
Okay።
በትግርኛ ቢሆን በጣም በደንብ ገልጸው ነበረ።
በጣም
Sorry።
ችግር የለም። በደንብ አድርገህ ነው ያወራኸው ወንድሜ። ይኸውልህ ግን በጣም ትፈልገኝ እንደነበረ ነግረኸኛል። Which is እሺ አከብራለሁ ያንን። ግን የጠየቃቸውን መልሶች እዚህ ላይ መመለስ አልችልም ከይቅርታ ጋር። ምክንያቱም በውስጥ መስመር ይህንን በውስጥ መስመር ብቻ ነው ማውራት የምንችለው። ምክንያቱም ይኸውልህ ህጋዊ የሆኑ አካሄዶችን ልንገርህ። አንተ በቱሪስት ቪዛ ነው የምትመጣው። ደርሶ መልስ ነው አይደለም እንትን የምትለው?
አዎ።
የደርሶ መልስ ትኬት ነው የምትገዛው።
አዎ።
አዎ። ስለዚህ እዚህ ላይ ማውራት የምችለው ምንድን ነው፣ መመለስ እንዳለብህ ብቻ ነው። ሌላ ነገር እንግዲህ በውስጥ መስመር contact አድርገኝና I think ማውራት እንችላለን ማለት ነው።
Okay። አይ ስለ text አድርጌ ነበረ በዚህ በቲክቶኩ እንትንና message ላይ ገብቼ
መቼ? መቼ?
ባለፈው ግን ለአንተ አይደርስህም።
Message Message ላይ ሳይሆን direct በውስጥ መስመር inbox አድርግና ከዛ በኋላ እኔ እንትን እላለሁ፣ ቀጠሮ እሰጣለሁ፣ እናወራለን። እንደዛ ነው የማደርገው ይሻላል።
Okay እሺ፣ አመሰግናለሁ። Sorry።
ምንም ችግር የለም ወንድሜ፣ ችግር የለም፣ እናወራዋለን። መልካም ምሽት። ቻው ቻው።
እሺ፣ thank you፣ አመሰግናለሁ።
Welcome, bye. Okay፣ ወደሚቀጥለው ጥያቄያችን ዮኤል፣ hello።
ሰላም፣ እንዴት አመሸ ወንድሜ?
ሰላም ነው ወይ? እንዴት ነሽ?
ይመስገን። ብዙ ጊዜ ለመግባት ሞክሬ አልተሳካልኝም። ዛሬ ተሳካልኝ። እና እኔ እዚህ ሀገር የመጣሁትኝ ከኢትዮጵያ ቀጥታ ነው የመጣሁትኝ። ቀጥታ እንደመጣሁኝም ያውቃሉ። 2019 ነው እጄን የሰጠሁትኝ። የሚሰጠኝ ወረቀት እስካሁን ድረስ የአንድ አመቱ ነው። እና ግን ብዙም እኔ Heim ላይ አልቆየውኝም። ቀጥታ ወደ ስራ ገባውኝ። ከዛን ለወረቀቴ ለማስተካከል ብዬ Ausbildung ጀመርኩኝ ማለት ነው። አሁን ወደ 5 አመት ሆኖኛል። Ausbildung ልጨርስ አሁን 2 ወር ነው 4 ወር ነው የቀረኝ። ግን እስካሁን ድረስ ምንም ወረቀቴ አልተቀየረም። እና በመሀል ግን ልጅ ወለድኩኝ። የልጄ አባት የ Unbefristet አለው። ግን ልጄን በምወልድበት ሰዓት እሱ በዛን ሰዓት ህጉ በተቀየረበት ሰዓት ነው መሰለኝ 8 አመት የቆየ፣ ወረቀቱን ካገኙ በኋላ 8 አመት የቆዩ ይሁን ብቻ አላውቅም። እሱ 4 ወር ነበር የቀረው 8 ሊሞላው ማለት ነው። በዛም ምክንያት አውቶማቲክ ልጄ የ Deutsch Pass ሊያገኝ አልቻለም። እና አሁን ስንጠይቅ ማለት ነው ልጁ አባትየው የ Vaterschaft ሁሉንም አድርጓል፣ አልተጋባንም። እና ስንጠይቅለት ሂደን አይ አንተ 8 አመት ስላልሞላ ወር ስለሚቀረው አሁን Ausländerbehörde ነው የምጠይቅለት እንዳንተ አይነት ወረቀት አሉት ማለት ነው። እኔ ኢትዮጵያዊ ነኝ፣ አባትየው ኤርትራዊ ነው። ከዛን Ausländerbehörde Antrag አደረገ። ሲያደርግለት በእኔ ምክንያት ልጄ የኢትዮጵያ ማንነት ማምጣት አለበት ተባለ። አባትየው no፣ ልጄ በእኔ ስም ነው የሚሄደው እንጂ በእናትየው አይደለም ብሎ የኤርትራ ማንነት አቀረበላቸው። ሲያቀርብላቸው Pass ነው የምንፈልግ አሉት። በዛን ሰዓት እሱ ሲያቀርብላቸው ምን አሉት? አሁን ደግሞ መልሰው አይ እናትየው ልጁ ኢትዮጵያዊ አለመሆኑን ማምጣት አለባት ብለው እኔን ጠየቁኝ ማለት ነው። እና እኔ ጠየኩኝ፣ ግን ኤምባሲ እንሰጥሻለን አሉኝ። እኔ ደግሞ ፈራውኝ ለልጄ በኋላ ኢትዮጵያዊ አይደለም ኢትዮጵያ ሲሄድ ለልጄ ችግር እንዳያመጣበት ብዬ ማውጣት አልፈለግኩኝም። ግን አባትየው መጥቶለት እንዳጋጣሚ አስገባ እና ምን ባደርግ ይሻላል? እኔም ለነገሩ ምንም የለኝም፣ የአንድ አመቱን ነው ያለኝ።
እኔ የምለው አባትየው አሁን ፓስፖርት አመጣ እና ሰጠ።
አዎ።
የኤርትራ ፓስፖርት?
Yeah.
Okay። እናትና አባት እንግዲህ እዚህ በማንነት ነው ልጁን ወደዚህ ወደዛ ይሁን ወደዚህ ይሁን ነው።
Yeah.
Anyways አባት ማሸነፉ ደስ ይላል።
አይ እኔ ምንም አላልኩም።
Anyways አይ እንደው ዝም ብዬ ነው። ለማንኛውም normally በአባት ሲሆን ስም እንትን ነው በአበሽኛ ማለት ነው። Anyways እሱ አይደለም ጉዳዩ፣ ዝም ብዬ ነው እሱ። እዚህ ላይ ምን አለ መሰለሽ፣ ከአንቺ ጉዳይ ልንጀምር መጀመሪያ። አንቺ አሁን የ normal ወረቀት እንዳለሽ ነው የተናገርሽው። ይሄ Aufenthaltsgestattung ጊዜያዊ መኖሪያ ፍቃድ። እኔ በጣም እውነት ማድነቅ እፈልጋለሁ ሁላችሁም የምትሰሙኝ ሰዎች፣ እቺ እህት በእውነት እንደዛ ነው መኖር፣ እንደዛ ነው መደረግ ያለበት። Interview ተደርጎ ኢትዮጵያዊ ሆኖ interview ተደርጎ በጣም አስተማማኝ አይደለም። Interview በ BAMF ከዛ ፍርድ ቤት አስተማማኝ አለ። አስተማማኙ 5 ዓመት ሙሉ ይኸው አው ምንድን ነው Ausbildung አደረገች። Which is አሁን ሊጠናቀቅ ትንሽ ነው የቀረው። አንቺ ማንነት ብቻ ነው ማምጣት ያለብሽ። አሁን ለምን መሰለሽ?
Yeah፣ የኢትዮጵያ ፓስፖርት ጠይቄያለሁ።
ታመጭ ችግር የለውም መምጣት አለበት። ሲጀምር በባህር ነው የመጣሽው ወይስ በቀጥታ?
No, no, no፣ እኔ ቀጥታ ነው የመጣሁት።
በክብር ነው የመጣሽው። ስለዚህ የፓስፖርቱ ቁጥር አይገኝም እንዴ?
አዎ፣ አሻራ ስላለኝ ቁጥሩን ሰጥቻቸው 2 ወር ጠብቂ ነው ያለኝ።
Doesn't matter፣ እንትኑ መምጣቱ አይቀርም። 4 ወር ነው የሚቀርሽ። Ausbildung ኡ ይለቅና ፓስፖርት ትሰጫለሽ። ይሄ ጥገኝነቱ ምኑ ምኑ መሳብ ትችያለሽ፣ ማሳብ ትችያለሽ። በቃ ትቼዋለሁ። እንደውም ይሄን የጥገኝነቱ ጉዳይ እኔ መፈለግ ይሄው እኔ Fachkraft ነኝ፣ በሙያ ምሰራ ሰው ነኝ። ስለዚህ በ18 A ወይም 19 D በእነኚህ እዛ አካባቢ በሚገኙ ፓራግራፎች የባለሙያ የመኖሪያ ፍቃድ ማመልከት ትችላለሽ። Okay። ስለዚህ በጣም ጥሩ እድል ነው ያለሽ። ብትችሉ አሁን ደግሞ ፓስፖርት ስላላችሁ እናንተ ተጋቡ። ለመሰለሽ ለአው በቃ ፓስፖርት ሲኖር family ው strong ይሆናል። የልጁም ሁኔታ የሁሉም ነገር መስተካከል ይችላል። ፓስፖርት ሰው ሳይኖረው ሲቀር መጋባት ስለማይችል ማለት ነው። ስለዚህ እንደዛ አድርጉ። ለሁሉም ነገር ስለሚያቀለው ልጁን በሚመለከት በቃ Einbürgerung ዜጋ መሆን አልቻለም። ግልጽ ነው። እነሱ እንዳወሩት ነው እኔ የምለው። ያ የተወሰነ limit ጊዜ ነበረው፣ አልተሳሳቱም። በዛ ምክንያት አመለጠው። It doesn't matter። አሁን ልጁ already ምን ያህል 1 አመት 2 አመት ሆነው?
አሁን 1 አመት ከ6 ወሩ ነው።
ምን አይነት ወረቀት ነው እስካሁን የተሰጠው ያለው?
ምንም እስካሁን በቅርብ ነው አሁን ፓስፖርት ያሉት።
ችግር የለውም፣ ችግር የለውም። አባትየው ፓስፖርት ሲሰጥ ምንድን ነው የሚሆነው መሰለሽ? በ normally አባቱ Niederlassungserlaubnis ስላለው እሱ Niederlassungserlaubnis ይኖረዋልም ማለትም አይደለም። ያ አይደለም። እንደሚገባኝ ከሆነ ሁለት አይነት እዚህ ጀርመን የተወለዱ እና Einbürgerung መሆን ያልቻሉ ልጆች በሁለት መንገድ ነው የመኖሪያ ፍቃድ የሚያገኙት። አንደኛ በቀጥታ Aufenthaltstitel für deutschgeborene Ausländer የሚባለው ነገር እሱን ማመልከት ነው። Ausländerbehörde በ33 Paragraph 33 አማካኝነት የመኖሪያ ፍቃድ ለ18 ዓመት ይሰጣል። ለ18 ዓመት ሊታደስ ይችላል። በየሁለት በየምናምን ዓመቱ ግን እንደዛ ነው ሊሆን ይችላል። አለበለዚያ ህፃኑ ወደ BAMF ሄዶ እናንተ schriftlich በጽሁፍ ጥገኝነት ታመለክቱላታል። ያ እንደ ሁኔታው እንደ ሚዛናቸው ሊሰጡት Flüchtlingsschutz direkt ሊሰጡት ይችላሉ። እንደ ሁኔታው እንደነሱ አሰራር ይሰጡታል። ስለዚህ በዛ አማካኝነት ለማንኛውም ልጁ ወድቆ የሚወድቅ እንትን ችግር የለውም። ሲጀምር ያገኛል፣ ከዚህም ከዛም ያገኛል። ልጁ አገኘ ማለት ግን አሁን እዚህ ላይ ነው ጨዋታው። ያንቺም ጉዳይ ቀድሞ ሊስተካከል ይችላል። በነገራችን ላይ ግን እኔ በልጁ አማካኝነት ሳይሆን በሙያሽ አማካኝነት ወረቀት ብታገኚ ላንቺ በጣም ይሻላል። በልጁ አማካኝነት ማግኘት ትችላለሽ። ቆይ ልጨርስ።
እሺ።
በ Paragraph 25 Abschnitt 5 በምክንያት መውጣት ያለባቸው ሰዎች ግን በምክንያት የሚያገኙት የመኖሪያ ፈቃድ አለ። Okay፣ ይህ ደግሞ በዚህ አሁን ባልኩት Paragraph Abschnitt 5 ላይ ያለው የተቀመጠው ነው። ስለዚህ በዛ ማግኘት ትችል ልጁ ስለተወለደ ነው ስለተወለደ አለም የመኖሪያ ፍቃድ ስላገኘ ብቻ በዛ የምታገኝበት ሁኔታ አለ። ግን እሱን ለማግኘት የግድ የግድ ማንነት መገለጽ አለበት። ያንን አለማመልከት ዝም ብለሽ እቺ 4 ወር ጨርሺና ባለሙያ ትሆኛለሽ። በባለሙያ ቶሎ ቶሎ ባልሽን ቀድመሽ እንደውም Einbürgerung የምትሆኝበት መንገድ አለ ማለት ነው።
እሺ ወፈ
በባለሙያ የሚገኝ የመኖሪያ ፍቃድ ካለው አንድ ሰው እስካሁን የተማርሽው የ5 ዓመት ትምህርት እንደ ስራ ነው የሚቆጠረው፣ ቀረጥ አለው ማለት ነው።
Yeah,
በዛ መልኩ ብታዩ ይሻላል እላለሁኝ።
መጀመሪያ ላይ እኔ በጠበቃ ነበረ ስከራከር የነበረው ማለት ነው። አንዴ ፍርድ ቤት ቀርቤ ነበረ፣ እሱም ውድቅ ሆነዋል።
ሶስቴ ነው በቃ ውድቅ አጠቃላይ እጅን ከሰጠው በኋላ ሶስተኛ ጊዜ ነው።
It does ይኸውልሽ ይኸውልሽ ምንም ችግር የለም። በጠበቃ አሁን እኮ ይሄ ነገር እኮ አለቀ። እስካሁን ዝም ብለው ይሄ Aufenthaltsgestattung ሰጥተውሽ ለምን መሰለሽ እንደዛ የሆነው? Duldung መሆን ይችል ነበረ። ምክንያቱም የጀመርሽው ነገር አለ፣ ያውቃሉ እኮ። Ausländerbehörde notified ሆኗል። ስለዚህ ለዛ ነው እንትን የሚሆነው እና I think ተግባብተናል ብዬ አስባለሁ። መልካም እድል፣ መልካም ለሁላችሁ።
አመሰግናለሁ። እግዚአብሔር እሺ ቻው።
ቻው ቻው የኔ እህት። Okay፣ ወደሚቀጥለው ጥያቄያችን እንሂድ። ናፊ hello፣
ሰላም አዲስ።
ሰላም ነው ወይ? እንዴት ነሽ?
እግዚአብሔር ይመስገን።
ዛሬ ምን ልስማሽ?
እኔ ጥያቄ Paragraph 25 ምንድን ነው የሚያስፈልገው? ማለት እሱን Antrag ለማድረግ።
አልገባኝ። ምን ውስጥ ነሽ? ቆይ ያንቺን ሁኔታ ንገሪ መጀመሪያ።
6 ዓመት ሆኖኛል።
6 ዓመት ሆኖሻል። ይሄ የ104 ሲስ ተሰጥቶሻል?
አይደለም፣ በሱ ማግኘት አልችልም።
የ18 ወሩ
እሱን መጠየቅ አልችልም። እኔ እሱ 2017 መጥቶ 2020 ስንት ነው 22 ላይ 5 ዓመት የሞላቸው ናቸው መጠየቅ የሚችሉት አሉኝ ይመስለኛል።
አዎ።
እኔ ደግሞ 2020 ላይ ነው የመጣሁት።
እሱን አይመለከትሽም፣ ግን በቀጥታ 25 B ን እንዴት ላመልክት እያልሽ ነው? እንደዛ ነው ጥያቄሽ ወይስ?
አዎ።
Okay፣ Bleiberecht ከሁለት okay፣ ጀርመን ውስጥ ከመቼ ጀምረው ነው እንደገና?
ሁለት ሺ 19 መጨረሻ ላይ ነው በቃ የመጣሁት 2020።
2000 Okay፣ በእጅሽ ላይ ያለው የመኖሪያ ወረቀት ምንድን ነው?
Ausweis፣ ይሄ normal Ausweis ሆኖ Duldung።
Duldung አለው። በጣም ጥሩ።
አዎ።
ይኸውልሽ አሁን አንቺ ልጅ አለሽ ወይ?
አይደለም፣ የለኝም።
Okay ጥሩ። ስለዚህ ለአንቺ ከዚህ ሁሉ ጣጣ ለመዳን የ Paragraph 25 B ወይም Bleiberecht ለማመልከት mindestens 6 ዓመት መቆየት አለብሽ። አንቺ ደግሞ የምታሟይ ይመስል I think እየሞላ ነው ማለት ይችላሉ አይደለ?
A2 አለኝ።
ቆይ ቆይ ቆይ፣ 6 ዓመት ሞልተዋል ወይ?
Leben Deutschland አለኝ።
እየሞላ ነው?
አዎ ሞልቶኛል።
ጥሩ እሺ። አሁን Bleiberecht ለማመልከት አንደኛ 6 ዓመት ሰው መሙላት አለበት single ከሆነ። ከዛ A2 አለሽ?
አዎ።
እንትን Lebens in Deutschland አለሽ?
አዎ።
ማንነትን ገልጸሻል?
አልገለጽኩም።
ምናዊ ነሽ?
ኢትዮጵያዊ።
ኢትዮጵያዊት። እሺ ስራ ትሰሪያለሽ?
አዎ ጀምሬያለሁ። አሁን በቅርብ 3 ወር የ3 ወር በቃ ያው።
ጥሩ ነው። ቀጥይ ቀጥይ። I think ሌላው ሁሉ ተጨማሪ ነው። እነኚህ አንድ ሁለት ሶስት አራት አምስት point ኦች በጣም አስፈላጊ ናቸው። አንድ ነገር ነው የሚጎድልሽ፣ እሱም የኢትዮጵያ Pass ካላመጣሽ አይቻልም።
Antrag መጠየቅ አልችልም ማለት ነው።
ምንም በቃ አያስሄድም፣ አያስሄድም። አሁን እኮ ይኸውልሽ እንዴ እንዲህ interview በ interview አይደለም እኮ ይሄንን የምታገኘው። ይሄን እኮ gift ነው፣ ስጦታ እኮ ነው። በቃ እዚህ መቆየት እንደምትችይ እና ማንነትሽን ግለጪ ብቻ ነው የተባልሽው። አሁን እኮ ፓስፖርት መምጣት አይችልም።
ያ በእንትንስ እችላለሁ። አሁን እሄዳለሁ እያልኩ ነው፣ ግን እንትን አምጥቻለሁኝ Geburtsurkunde ነው።
አይሰራም፣ አይሰራም፣
በእሱ Antrag ማድረግ አልችልም።
አይሰራም።
Okay.
አንድና አንድ ፓስፖርት፣ የኢትዮጵያ ፓስፖርት። ከዚህ በፊት የኢትዮጵያ ፓስፖርት ነበረሽ ወይ?
አዎ ነበረኝ፣ ግን እጄ ላይ የለም።
ቁጥሩን አታስታውሽም?
ላገኝ እችላለሁኝ። በእርግጥ አሁን ላይ አላውቀውም፣ ግን
እባክሽን አግኚ። ወይም እኔ ከአንዳንድ ሰዎች እንደሰማው ከሆነ ፎቶ ራሱ ሰተሽ ሙሉ ስም ስጫቸው፣ ደውዪና ከዛ በኋላ የሆነ ቀጠሮ ይያዝ፣ ወደ በርሊን የኢትዮጵያ ኤምባሲ ሄደሽ ንገሪያቸው። ከዛ ፎቶሽ እንዲወጣ እንትኑ እንዲወጣ ብትችይ ደግሞ የፓስፖርት ፎቶሽ ቢገኝ በጣም ጥሩ ነው።
እዚህ ጋር ጥያቄ ልጠይቅ። አሁን ለምሳሌ አላ የኢትዮጵያ ፓስፖርት በየአምስት አልተቀየረም፣ አልተቀየረም።
ስም ተቀይሯል እንዴ?
የእድሜ ማስተካከል ብቻ ነው እንጂ ስም ምናምን አልተቀየረም።
Okay፣ እድሜ መስተካከል አለበት። እሺ።
አዎ፣ እሱን እንትን አምጥቻለሁ። Interview ላይም የልደት ወረቀት ካመጣች ነው የሚስተካከለው ስለተባልኩኝ እሱን አምጥቻለሁ። ግን ፓስፖርት ልጠይቅ የፈለግኩት ከዚህ በፊት 5 አመት ካለ የእንትን ያለፈበት አለ አይደል? የታደሰው ሳይሆን ያልታደሰው ያለቀበት ማለት ነው። እሱ ነው ያለኝ። የእሱ ፎቶ ይሆናል ወይ ደግሞ የእሱ ቁጥር ይሆናል።
ምንም ችግር 10 አመት የቆየ ይታደሳል። ቁጥሩ ብቻ ነው የሚፈለገው። በጠፋ እኮ ጠፋ እኮ ነው። በጠፋ ማግኘት ይቻላል።
አዎ፣ የመጀመሪያ ፓስፖርትን ይመስለኛል 2003 እንደዛ ነው። 2002 2003 በኢትዮጵያ ማለት ነው የመጀመሪያ ፓስፖርቴን ያወጣሁት እና በሱ ይሆናል ማለት ነው።
ይሆናል እኮ አልኩሽ። ቁጥሩ EP የሚል ቁጥር አለ እላይ፣ እሱን ብቻ አግኚ። ከዛ የልደት ሰርቲፊኬት ከሀገር ቤት አምጪ። በውጭ ወሳኝ ኩነቶች የተመታበት ከጀርባው እሱን አምጥተሽ እዚህ ወደ በርሊን ነይ፣ የኢትዮጵያ ኤምባሲ ስጫቸው፣ ቁጥሩን ስጫቸው። 400 ምናምን 441 ነው መሰለኝ ዩሮ ትከፊና በ2-3 ወር ውስጥ ይመጣል። አለቀ። ከዛ በኋላ እሱን ይዘሽ ሄደሽ አንቺ ይሄንን አሁን ያለውን ወረቀት Bleiberecht 25 B ቶሎ ነው የምታገኘው።
Okay, yeah, እሺ፣ አመሰግናለሁ።
Okay፣ መልካም እድል።
አንድ ጥያቄ ልጨምር።
ቶሎሽ መጠየቅ ይቻላል።
የልደት ሰርተፍኬቱን እስካሁን አልሰጠኋቸውም እና መጀመሪያ እሱን መስጠት አለብኝ Ausländerbehörde ወይስ?
አያስፈልግም። እነዛ Ausländerbehörde የሚፈልጉት አንድ ነገር ነው፣ ፓስፖርት አልኩሽ። ፓስፖርት ቢመጣ ጥሩ ነው። Okay፣ አሁን ወደሚቀጥለው ብዙ ሰው አለ፣ ቶሎ እንትን ማለት አለብን።
በቃ አመሰግናለሁ።
መልካም ምሽት። ቻው ቻው።
ቻው ለሁላችሁ።
Welcome፣ ቻው። Okay፣ ወደሚቀጥለው ጥያቄያችን ከመሄዳችን በፊት 171 ሰዎች አለን። እስቲ አዳዲስ ሰዎች ካላችሁ please ለዚህ platform ለዚህ ቻናል አዳዲስ ሰዎች ካላችሁ ቤተሰብ ሁኑን። አዲስ GK Tube ከ130 በላይ መፍትሄ ተኮር የሆኑ የጥገኝነት ሂደት ቪዲዮዎች በአማርኛ እና በትግርኛ ተሰርቷል። የዩቱባችን ስም አዲስ GK Tube ነው። ቤተሰብ ሁኑን please። እንዲሁም በዚሁ በቲክቶክ አዳርጉን፣ አብራችሁን ሁኑ። ከእናንተ የምንፈልገው ያው ቤተሰባዊነት ብቻ ነው። እኛ ያው ከስራ ውለን ማታ ቁጭ ብለን ይሄንን የምክር አገልግሎት በሳምንት ሁለት ጊዜ እናደርጋለን። Please join us እንላለን። አበርቱን please። Thank you so much። ወደሚቀጥለው ጥያቄያችን እንሄዳለን። Hallo I am hallo።
Hello አዲስ ሰላም።
ሰላም ነው ወይ? እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
አለን አለን። ምን ልስማሽ?
እኔ የምፈልገው ማለት ነው ከመጣሁት ከኢትዮጵያ 6 ወሬ ነው። እና ከልጄ ጋር ነው የመጣሁት። ከዛ መጥቼ ከሱ ጋር ተጣላንና እኔ አሁን Frauenhaus ነው ያለሁት።
ከልጄ ጋር ከልጅሽ ጋር ነው የመጣሽው?
አዎ፣ ከልጄ ጋር ነው የመጣሁት።
እና ከልጅ እድሜው ስንት ነው?
7 አመታ ነው።
ከ7 ዓመት ልጅ ጋር ተጣላሽ?
ሳይሆን ከባሌ ጋር እኮ ነው የተጣላሁት።
እሺ፣ okay፣ በቃ እሺ፣ ጥሩ። ግን ባልሽም መጥቶ ነበር አብሮ?
አይደለም፣ እሱ እዚህ ነበር። እሱ እኮ ነው ያመጣኝ።
እሱ ነው። አሀ፣ በ Familienzusammenführung አመጣችሁ። Okay፣ ቀጥይ። አሁን ገባኝ።
እሱ ነው ያመጣኝ። ከዛ እንደ አጋጣሚ ከእሱ ጋር ተጣልተን ተለያየን ማለት ነው።
እና Frauenhaus አስገቡኝ። ከዛ አሁን እነሱ ምን ይለኛሉ? ልጅቷ እሱ ጋር ነው የቀራችው። Okay፣ እሱ ጋር ልጅቷ ስለቀረች አሁን ለእኔ ያለኝን ወረቀት የ3 አመት ወረቀት ነው የተሰጠኝ። 28 BS ማለት ነው። እና ልጄና ባሌ የዶች ላንድ ወረቀት እንትን ፓስፖርት ነው ያላችሁ። እና እኔ ምን ማድረግ አለብኝ? አሁን የኔ እንትን የምታግዘኝ ሴትዮ ምን ትለኛለች? ሄደሽ ማጠየቅ አለብሽ፣ Deutschland ወረቀት ይሰጠኝ ብለሽ ማጠየቅ ትችላለሽ ትለኛለች። ምንድን ነው የሚያደርገው?
ቆይ እኔ እኮ okay፣ አሁን Frauen የሴቶች ቤት ነው ያለሽው። ከዛ ከሱ ጋር ስለወጣሽ ማለት ነው። ልጅ እንዴት ከሱ ጋር መቆየት ከአንቺ ጋር ነው የመጣችው። 7 ዓመት ልጅ ናት። ብዙ ጊዜ ለምንድን ነው እሷ ልጅቷ ከአባቷ ጋር የቀረችው? ለምን አንቺ መውጣት ነበረብሽ? እንዴት ነው ጉዳዩ?
ተጠየቀች ልጅቷ።
ወይም ይሄንን ነገር እዚህ ማውራት አስፈላጊ ካልሆነ እዚህ ማውራት አያስፈልግም። ግን እንትን normally ሴት ናት እንግዲህ ልጅ እንትን ማለት ያለባት ብዬ አስባለሁ። ሌላ በደል ከሌለ ማለት ነው።
ሌላ በደል ምንም የለም። አባቴን ነው የምፈልገው አለች። ያን ተጣልተን ድንጋጤ ላይ ስለነበረች አባቴን ነው አለችው። እዛ ትቻት ወጣሁት ማለት ነው እኔ።
ይኸውልሽ አንቺ አሁን ይኸውልሽ Deutsche Pass ማመልከት አትችይም። ስጀምር Deutsche Pass የሚለውን ሀሳብ ተይው። ይኸውልሽ አሁን የመጣሽው የ3 ዓመት ተሰጠሽ። 3 ዓመት እንዲህ ነው ጉዳዩ። ይኸውልሽ 3 ዓመት ሲሞላ ባልሽ መፈረም አለበት። ገብቶሻል? አንቺ እንዲታደስልሽ። Okay፣ ይህንን አስቢ። ግን አንቺ ከሱ ስትለይ በደል ከደረሰ፣ በደል ደርሶብሽ ከሆነ፣ ለምሳሌ ምት፣ እንግልት፣ I don't know፣ የተለያዩ ስቃዮች ሊኖሩ ይችላሉ። ሴታዊ I don't know የሆኑ ነገሮች፣ እንደዛ አይነት ነገሮች ነበሩ እንዴ?
አልነበሩም። እኔ ነኝ ራሴ ላይ፣ እሱ አልነካኝም። By the way እሱን በውስጥ ብነግር ይሻላል።
Okay። ስለዚህ ይኸውልሽ ለማንኛውም በወረቀቱ ዙሪያ ከሆነ then መሆን ያለበት ምንድን ነው? Einbürgerung ማመልከታችን ይሄ 0%። በደሎች ካሉ ማስረዳት ትቻለሽ። እሱ አመጣኝ ብለሽ ልታስብ ይቻለሽ። እሱ አይደለም፣ ህጉ ነው ያመጣሽ ሲጀምር። እና በኋላ ካልታደሰ ምን ሆናለው ብለሽ የምታስቢ ከሆነ ምክንያት ሊኖርሽ ይገባል። እነኛ አሁን ሴት ቤት ነው፣ የሴቶች ቤት ነው ያለሽው። እነሱ እንትን ሊሉሽ መቼ ነው 3 ዓመት የሚሞላው?
ገና ነው። 2 ዓመት አለኝ። 2 ዓመት ከ2 ወር ምናምን አለኝ።
ገና አንድ ዓመትሽ ላይ ነው እንደመጣሽ ነው እንትን ያላችሁት።
Yeah.
ለማንኛውም ይኸውልሽ anyways በወረቀት ዙሪያ ከሆነ ወረቀት Einbürgerung ማድረግ አትችይም።
ምንድን ነው ማድረግ?
ገና ይታደሳል። አንድ ጊዜ መታደስ አለበት። ሲታደስ ደግሞ normally ፊርማ ያስፈልጋል። ሰውየው ያመጣች ሰው የህግ ባለቤትሽ መፈረም አለበት። በደሎች ከሌሉ ጥያቄ ያስነሳል። እንደመጣሽ ወዲያውኑ እንትን ስትይና ከዛ በኋላ ምክንያት ምንድን ነው? ምክንያት መጠየቅ ይችላል ለማሳደስ ማለት ነው። ወይም እንዲሁ ለመምጣት ብላ ነው ወይ ብለውም ሊያስቡ ይችላሉ። ለማንኛውም እዚህ ላይ detail መወራት ካለበት ከዚህ በላይ ማውራት እዚህ እንትን አንልም። በውስጥ መስመር ጻፊልኝ፣ ቀጠሮ ሰጥሻለሁ፣ እናወራለን።
Okay፣ እሺ፣ አመሰግናለሁ።
እሺ እኔ እህት፣ እሺ፣ okay፣ ቻው። ወደሚቀጥለው ጥያቄያችን ከመሄዳችን በፊት ትንሽ ምናልባት አንድ ጊዜ ይቅርታ፣ አንድ ጊዜ ይቅርታ።
እንዴት አመሻችሁ? ሰላም ብያለሁ።
ወደሚቀጥለው ከጥያቄያችን ከመሄዳችን በፊት አንዳንድ ነገር ማውራት እፈልጋለሁ ሴቶችን በሚመለከት። በቅድም ባወራቸዋ እህታችን ላይ ብቻ ሳይሆን በሌሎችም ሴቶች በአብዛኛው እኔ እዚህ normally እንዲህ ትዳር ውስጥ የመግባቱ ፍላጎት ኖሮኝ ሳይሆን እኔ ብዙ ሰዎች የሚደውሉልኝ ሴቶች አሉ። እንዲህ ወይ ባል ልትሆን ወይስ ሚስትም ባሏም ልታመጣ ትችላለች። እና ካመጡ በኋላ እዚህ እኔ ነኝ ያመጣሁሽ እና አስባርርሻለሁ ወይ ሌላ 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 ነገር እንደዚህ የሚያወራ ሰው ካለ ስህተት ነው። ሲጀምር ህጉ ነው የሚያመጣው፣ የ family ህግ ነው የሚያመጣው። ከዛ በኋላ ቤት ውስጥ መማታትና እኔ I hope ይህንን በተለየ መልኩ አታዩትም ብዬ አስባለሁ። እየተመቱ እየተጋጩ ብዙ በደሎች እየደረሱባቸው የሚኖሩ ብዙ ብዙ ሴቶች በጀርመን ውስጥ አሉ። መብታችሁን ማወቅ አለባችሁ። እዚህ ሀገር ሴት አትመታም። እዚህ ሀገር ስቃይ እንደዚህ አይነት በጣም ይሄ physical የምት የጉልበት ምናምን ልክ አይደለም። በዚህ ዙሪያ የሚያማክሩ ብዙ የምክር አገልግሎቶች በየቦታ አሉ እና please እንደዚህ አይነት ነገሮች መቅረት አለባቸው። Physical የሆነ ጥቃቶች ይቅሩ። አለበለዚያ ወዲያውኑ እዚህ ሀገር የህግ ሀገር ነው፣ ፖሊስ የሚባል ነገር አለ። ሰው መደወል ይችላል፣ መደወል ይችላል። Okay፣ እና በዚህ መልኩ ብታዩት መብት የሚባል ነገር መብት ያለ ይህንን መብት ደግሞ ባልሆነ ነገር መጠቀምም አስፈላጊ አይደለም። ትዳር ክቡር ነው። ትዳር ቅዱስ ነው። ሁላችን በዛ መልኩ ብናስበው መልካም ነው። ግን physical የሆነ መማታት ያ ልክ አይደለም። እኔ በህይወቴ በጣም በጣም የሚያሳዝን ነገር ብዙ በጣም የሚያሳዝን ነገሮች ውስጥ ገብተው ሁልጊዜ እየተቀጠቀጡ የሚኖሩ አሉ እና ያ ልክ አይደለም። መደወል አለባችሁ። Okay፣ የህግ ሀገር ነው። እንደዛ አይደረግም እዚህ ሀገር። ስለዚህ just ይሄንን ለመናገር ያህል ነው። ወደሚቀጥለው ጥያቄያችን እንሄዳለን። Hello ኢትዮጵያ።
እንዴት አመሻ አዲስ? ሰላም ብያለሁ።
ሰላም ነው ወይ? እንዴት ነሽ?
እግዚአብሔር ይመስገን። የእኔ ጥያቄ ምንድን ነው መሰለ፣ Absatz 25 Absatz 3 ነኝ። ወረቀት አምጪ ተብዬ ነበረ። ያኔ ትምህርት ላይ ነበርኩ Ausbildung እያረኩኝ። አሁን Ausbildung ን ጨርሼ በ Fachkraft Arbeitsvertrag አድርጌያለሁ እና አሁን ፓስፖርቱን ማምጣት ፈለግኩ። በፊት ምንም ሳላረግ ዝም ብዬ አላመጣም ብዬ ነበረ። ልጆች አሉኝ፣ ሶስት ልጆች አሉኝ። አምጥቼ ብሰጣቸውና በቃ ወደሚቀጥለው step ብሄድ ብዬ አሰብኩኝ። ምን ትመክረኛለህ?
አሁን ያለሽ ወረቀት ምን ነበረ? ይቅርታ።
25 Absatz 3 ነኝ።
Okay፣ ጥሩ። ምንም 0% ምንም ችግር የለም፣ ይጠቅምሻል። እንደውም አንቺ ሲጀምር Reiseausweis ወይም traveling document አይሰጥሽም፣ የለም አይሰጥሽም። ራስሽን ደግሞ በጣም የሚደነቅ ነገር አለ። Ausbildung አደረገች እህታችን። Imagine የልጆች ስንት ልጆች አሉሽ?
ሶስት ልጆች አሉኝ። Alleinerzieherin ነኝ።
Imagine.
እና በቃ የሚጠበቀኝ ሁሉ ነገር አድርጌያለሁ። ከ Führerschein ጀምሮ ጨርሻለሁ። የኔን ሳላረግ አላመጣም ብዬ ነበረ ወደኋላ ትንሽ የተጓተትኩት። አሁን ሁሉም ነገር ready ሆኛለሁ ከፓስፖርት ውጭ።
እኔ I hope 160 ሰዎች አሉ። እስቲ ሁላችን መቼስ በእህታችን እንኮራለን አደለ? የሆነ ምልክት አሳዩልኝ እህታችንን። ሶስት ልጆችን ይዛ Ausbildung ጨረሰች።
አመሰግናለሁ።
Führerschein ከባድ ነው ግን Führerschein ም አግኝታለች። Imagine በጣም በጣም ነው እኔ እውነት ያስደሰትሽኝ። ለብዙዎቹ ደግሞ ምሳሌ የሚሆን ነገር ነው። እንደመጣችሁ please ወደ system ውስጥ ግቡ። ስለዚህ ልጆች ሶስት ያውም ሶስት ልጆች ለብቻዋ አሳዳጊ ናት፣ ለብቻ አሳዳጊ። ስለዚህ ይህንን ሁሉ ማድረግሽ በጣም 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 የሚያኮራ ነው። ደግሞም በማንነትሽም አታፍሪም አይደለ? አምጪው
አዎ፣ በኢትዮጵያ ነው የሰጠሁት።
ፓስፖርት አምጪ አምጪ አምጪና ስጫቸው።
ያው በኢትዮጵያ ነው ያገኘሁት።
ምንም ከዚህ በኋላ ደግሞ ነገሮች እየቀጠሉ ብቻ ነው የሚሄዱ፣ እየተሻሻሉ ብቻ ነው የሚሄዱት። ወደሚቀጥለው step ወደ Paragraph 26፣ 25ን ጨርሽና ወደ 26 ሂጂ። 26 ምንድን ነው? ቋሚ መኖሪያ ፍቃድ። ምክንያቱም በቀጥታ Einbürgerung ከ Paragraph 25 Abschnitt 3 Einbürgerung ማመልከት አይቻልም፣ አይፈቀድም። ስለዚህ የግድ የሆነ አረፍ የምትይበት ሌላ Paragraph አለሽ። Niederlassungserlaubnis መጀመሪያ፣ ከዛ በኋላ ትቀጥያለሽ። ስለዚህ በጣም ደስ ብሎኛል። አምጪላቸው። መልካም ምሽት። ወደሚቀጥለው ጥያቄያችን
እሺ፣ ሌላ ጥያቄ ደግሞ አዲስዬ፣ ኢትዮጵያ ኤምባሲ መች መች ነው የሚሰራው? ይሄንን አንድ ወንድሜ እንትን ብሎ ነበረ። በዚህ ሳምንት እንደውም ልሂድ ብዬ አስቤ ነበር።
በውስጥ ያው እንትን ብያለሁኝ። ወደ ቲክቶኬ ላይ ወደኋላ እዩ፣ ለጥፌዋለሁኝ።
እሺ አለ። እሺ።
አለ። እሺ፣ መልካም ጊዜ። ቻው ቻው።
በጣም አመሰግናለሁ ወንድሜ። እሺ ተባረክ።
You welcome. Bye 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 bye። Okay፣ ወደሚቀጥለው ጥያቄያችን እንሄዳለን። ማን ነው? ሰልማ።
ሰላም፣ እንዴት ናችሁ? እንዴት ነህ አዲስ?
ጤና ይስጥልኝ። ሰላም ነው ወይ? እንዴት ነሽ?
እግዚአብሔር ይመስገን። ጥያቄ ነበር።
ትንሽ ድምፅሽን ከፍ አድርጊልን።
Okay፣ አይሰማም? ጥያቄ ነበረኝ። 25/3 ነው የኔም እና መጀመሪያ ስሰጥ በኤርትራ ነበር የሰጠሁት። እሱን ውድቅ አድርገውብኝ በኢትዮጵያ ኑሪ ብለው በኢትዮጵያ ቀየሩት ማለት ነው። ከዛ ፍርድ ቤቱ በኢትዮጵያ ሰጥቶኝ Ausländer ግን በኤርትራ ነበር የሰጠኝ። ከዛ ከ2018 ጀምሮ እስካሁን ስከራከር ቆይቼ አሁን January ላይ አነሱልኝ፣ ወደ ኢትዮጵያ ቀየሩት። እና Pass አምጪ ብለውኛል እና ፓስፖርቴን አምጥቻለሁ። አሁን ቀጠሮ አስይዣለሁ። ብሰጥ ችግር አለው?
ተመሳሳይ ነው። ቅድም እህታችን የነገርኳት ምንም ምንም ችግር የለም። ገላገሉሽ። እንደውም አምጭና ስጫቸው፣ መጓዝ ትችያለሽ። ወደ ሀገርሽ ግን ወደ ኢትዮጵያ መሄድ አትችይም። አንቺም ሆንሽ ቅድም የጠየቀችን እህት ወደ ሀገራችሁ መሄድ አትችሉም።
Okay፣ እሱን ማስተካከል የሚቻለው በምን አይነት መንገድ ነው?
ወደ ሀገር ቤት እንድትሄጂ በምንም ተአምር ይኸውልሽ በ morally የማይከለከሉ ጉዞዎች ተብሎ ዝርዝር ወጥተዋል። ሁለት ነገሮች አሉ። ዘመድ ሲሞትና ዘመድ ሲታመም። እንግዲህ ዘመድ እንግዲህ ከሁለቱ ምክንያቶች በኢትዮጵያ የሆነ ነገር ካጣግ
እኔ አሁን ከ10 ወር እናቴ የሞተችብኝ።
ምን?
ከ10 ወር በፊት ነው እናቴ የሞተችው እና አሁን January ላይ ነው ያነሱልኝ።
እንዴ መሄድ አይ okay ይቻላል፣ እንትን ማለት ትችያለሽ። ይህንን እንደ ምክንያት አቅርቢና ጠይቂያቸው።
ምን አይነት አሁን የሞት ሰርተፍኬት ምናምን እንደዚህ አይነት ነገር ይፈልጋሉ?
ማምጣት ትችያለሽ ከፈለግሽ፣ ችግር የለውም። ግን ይሄን ያህል ብዙ እንትን የሚሉ አይደሉም። ለ Ausländerbehörde ፍቃዱን አቅርቢና ከዛ በኋላ እንትን ይበል።
በሱ ምክንያት ነው ያነሱልኝ እና በሱ ምክንያት ነው ኤርትራ የሚለውን ወደ ኢትዮጵያ ያነሱልኝ እና Ausländer በራሱ ነው ኤርትራ ያደረገብኝ። መጀመሪያ ፍርድ ቤቱ በኢትዮጵያ ነበር የሰጠኝ።
ለማንኛውም ገላገሉሽ እኮ አሁን ይኸውልሽ ኢትዮጵያዊ መሆንሽ በጣም ጥሩ ነው። በቃ አገርሽ አለመሄድሽ ብቻ ነው። ይሄ ለዚህ ደግሞ መፍትሄ አለው። እንትን አድርጊው። ምንድን ነው ቋሚ መኖሪያ ፍቃድ አመልክቺ፣ ከዛ ወደ ዜግነት ትሄጃለሽ። ቶሎ ማሟላት የምትችይ ከሆነ ሁሉም ነገር።
አንድ ጥያቄ ነበረ። የልጆቼን ደግሞ አመልክቼ Deutsch Pass አመልክቼላቸው ነበረ እና የሁለቱን ተመላሽ አረገብኝ 5 ዓመት ስላልሞላቸው፣ የሁለቱን ግን ተቀብለውኝ ከፍዬ ማንነት አምጪ እነሱን ይሉኛል።
የእነሱ የአንቺ አልተገለጸማ። ለዛ እኮ ነው ማንነት አምጪ፣ ፓስፖርት ስታመጪ የልጆችንም አምጪ።
Okay፣ ከኢትዮጵያ እነሱ ደግሞ በአባታቸው በኤርትራ ነው የወሰዱት። መጀመሪያ ሲቀበሏቸው
ኢትዮጵያ አይደለም ኢትዮጵያ አይልም እንትኑ።
አይልም፣ ኤርትራ ነው የእነሱ፣ በኤርትራ ነው በእሱ ነው የተቀበሉት። Blauer Pass ነው ያላቸው።
Then በቃ እንግዲህ ከባድ ነው፣
So የኔም ብሰጥ አይሆንም ማለት ነው።
ከባድ ነው። ወደ አንቺ መዞር አለባቸው። አዙሪ ወይም ንገሪያቸው፣ ወደ ኢትዮጵያዊ ይሁኑ። በእናታቸው ነው መሆን የምንፈልገው። አባትየው መናገር አለበት።
Okay፣ Ausländer ላይ ማለት ነው።
Ausländerbehörde።
Okay፣ በጣም ነው የማመሰግነው። እሺ።
Okay፣ አመሰግናለሁ። እኔም በነገራችን ላይ ከትልቅ ይቅርታ ጋር ከዚህ በላይ መቀጠል አልችልም። ልጄ በጣም እያለቀሰ ነው፣ መውጣት አለብኝ። ሰባት ሰዎች እየጠበቁኝ እንደሆነ አውቃለሁ።
ይቅርታ አድርጉልኝ። በግል ማማከር እንዳማክራችሁ የምትፈልጉ ሰዎች በውስጥ መስመር ጻፉልኝ። በውስጥ መስመር inbox አድርጉልኝ። ቀጠሮ እሰጣችኋለሁኝ። Please 183 ሰዎች አሉ። Subscribe አድርጉ፣ ቤተሰብ ሁኑን። እኛ ጊዜ ሳይኖረን ጊዜ ሰጥተን ነው እንግዲህ እናንተን ለማስተናገድ ቁጭ ያልነው። አሁን ግን መቀጠል አልችልም በነገርኳችሁ ምክንያት ማለት ነው። በጣም አከብራችኋለሁ። በጣም አከብራችኋለሁ። መልካም ምሽት ሁላችሁንም። Thank you so